እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያለ ነው፣ የሚመጣ ያለ ያለ ነው።
ኢየሱስ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬም ሕያው ነህ፣ ክንድህ አይዝልም፣ ምንጊዜም ያው ነህ፣ አትለወጥም። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬም ሕያው ነህ፣ ክንድህ አይዝልም፣ ምንጊዜም ያው ነህ፣ አትለወጥም። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬም ሕያው ነህ፣ ክንድህ አይዝልም፣ ምንጊዜም ያው ነህ፣ አትለወጥም። የአብርሃም አምላክ
የይስሐቅ አምላክ የያዕቆብ አምላክ
በእምነት ዛሬም ሕያው ነህ፣ ክንድህ አይዝልም፣ ምንጊዜም ያው ነህ።
አትለወጥም።
የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ
ዛሬም
ሕያው ነህ፣ ክንድህ አይዝልም፣ ምንጊዜም ያው ነህ፣ አትለወጥም። ሃሌሉያ አሜን። ምን ይሳንሃል? አሜን። ሃሌሉያ ሁሉን ችለሃል። ሃሌሉያ አሜን። ዮርዳኖስንም አሜን። ሃሌሉያ ክንድ ከፈለው፣ ማዕበሉን ደግሞ ቃልህ አዘዘ። ሃሌሉያ ሃሌሉያ አሜን። ምን ይሳንሃል? አሜን።
ሃሌሉያ።
ሁሉን ችለሃል።
ሁሉን ችለሃል።
ሃሌሉያ ሉያ አሜን። ዮርዳኖስንም አሜን። ሃሌሉያ ክንድ ከፈለ፣ ማዕበሉን ደግሞ ቃልህ አዘዘ። ሃሌሉያ ሃሌሉያ አሜን። ምን ይሳንሃል? አሜን።
ሃሌሉያ።
አሜን። ሁሉን ችለሃል። ሃሌሉያ አሜን። ዮርዳኖስንም አሜን። ሃሌሉያ ክንድ ከፈለው፣ ማዕበሉን ደግሞ ቃል ሃሌሉያ
ሃሌሉያ።
አሜን።
ምን ይሳንሃል?
አሜን። ሃሌሉያ አሜን። ክንድ ሃሌሉያ አሜን። ዮርዳኖስንም አሜን። ሃሌሉያ ክንድ ከፈለው፣ ማዕበሉን ደግሞ
ሃሌሉያ። ክንድ ከፈለ፣ ባህሩን ደግሞ ስልም አሜን ሃሌሉያ። ክንድህ ከፈለ ባህሩን ደግሞ ቃልህ አዘዘው።
ሃሌሉያ! ኢየሱስ ጌታ ነው። ጌታ ሆይ እናከብርሃለን፣ እናመሰግንሃለን። አስተምረን በኢየሱስ ስም አሜን። ዓለም በቃል ይፈጠራል ከሚለው ከመጀመሪያው ቀን ትምህርት ጀምሮ ከዛ በኋላ ዓለም ራሱ ምንድነው፣ የዓለማት ትርጉም፣ ይሄ የምናየው ዓለም ብቻ ነው ወይ physically ስለምናየው ስለዚህ ዓለም ወይንም ይሄንን ዓለም ተከትለን የምንኖረው ኑሮ እውነተኛ መንፈሳዊ መረዳት እንዳይኖረን አድርጎናል። የመንፈስ መረዳት ያለው ሰው መጽሐፍ ቅዱሱን ሊተረጉም ሲሞክር በትክክል መተርጎም ያለበት መጽሐፍ ባስቀመጠበት ሐሳብና ስርዓት ውስጥ ሆኖ ነው። ለምሳሌ ጌታ ኢየሱስ እኔ የዓለም ብርሃን ነኝ ይላል። ይነጋል፣ ይመሻል። ዓለም ብሎ የሚጠራው የቱን ነው? አንተስ ኢየሱስን ስትቀበል ብርሃን የበራልህ የት ነው? ምንክ ውስጥ ነው የበራው? ዝም ብሎ በጭፍን በሃይማኖታዊ አስተሳሰብ ኢየሱስን አምነናል፣ ጸድቀናል፣ መንግስተ ሰማይ እንገባለን፣ በርቶልናል። ምንድን ነው የበራልህ? የት አለ የበራልህ? ብርሃንስ ከሆነ የትኛው የህይወት ክፍልና ስርዓት ላይ ነው የበራልህ? ኢየሱስ እኔ ህይወት ነኝ ይላል። ኢየሱስ ህይወት ነኝ ካለ ወደ ዓለም የመጣው ህይወትን ሊሰጥ ከሆነ ህይወት የሚባለውን ነገር እየተለማመድከው ነው ወይ? የትኛውንስ ህይወት ነው ህይወት ብሎ የሚጠራው? ምንንስ ነው ህይወት ያለው? ልክ እንደዛው ደግሞ ይሄንን አይተናል። እልፍ ብለን ስለምን አየን? ስለ ጨለማ አየን። ዓለም በክፉ ተይዟል። ዓለም በክፉ ከተያዘ የት አለ ክፉ? የትኛው ዓለም ነው በክፉ የተያዘው? ሰይጣንን ማሸነፍ የምትችለው ስም ውደቅ ተነስ ብለህ አይደለም። በክፉ የተያዝክበትን ስፍራ ስታውቅ ነው። በጨለማ የሄደ ህዝብ ብርሃን አየ። የት አለ ጨለማው? የዚህ ዓለም አምላክ ወይንም የዚህ ዓለም ገዢ ይለዋል ሰይጣንን። የዚህ ዓለም ካለ ከዓለምክ ውስጥ ማስወጣት ያለብህ ሰይጣንን ዓለምህን መጀመሪያ ስታውቅ ነው። ስለዚህ የማታውቅ ከሆነ ዓለምህን ከሰይጣንም ከጨለማም ነፃ መውጣት አትችልም። Normal secular ማህበረሰብ መንፈሳዊ ነገር ማይገባው ፍጥረታዊ ሰው ማለት ነው። ሃይማኖትን ምን ብሎ ነው የሚጠራው? ለማህበረሰብ መረጋጋትና ሰላም መልካም ነው። መንፈሳዊ የሆነ ሰው ግን ስለ ጨለማ ያውቃል፣ ስለ ብርሃን ያውቃል፣ ስለ ህይወት ያውቃል፣ ስለ ሞት ያውቃል። መንፈሳዊ ስንባል የምንተረጉምበት ትርጉም በትክክል ዓለሙን address የሚያደርግ መሆን አለበት። ያንን ስፍራ የማይነካ ትርጉም የምንሰጥ ከሆነ፣ እነኚህ ፍጥረታዊ የሆኑ ሰዎች እንደሚተረጉሙት የምንተረጉም ከሆነ ትርጉማችን መንፈሳዊ ተካፍሎት የተካፈልንበትን ህይወት አያሳየንም። ስለዚህ መሰረታዊ የአስተሳሰብ ለውጥ ያስፈልገናል። ዓለማችን ላይ መሰረታዊ የመንፈሳዊ ታድሶ ለውጥ ያስፈልገናል። ሃይማኖት መቀደድ አለበት፣ መሰበር አለበት። ሃይማኖት እዚህ ውስጥ ገንብቶብናል። የተሳሳተ ትርጉሞች አስለምዶናል። ባለፈው ሳምንት ስለ እዚህ ዓለም እየነገርኳችሁ ነበር። 15 ቀን ላይ ስለዚህ ዓለም ጌታ ኢየሱስ ሲናገር ሰው ዓለምን ሁሉ አትርፎ ይላል። ዓለም የሚባል ሌላ ነው። ይሄኛው ፍጥረታዊ የምታዩት ዓለም፣ ይሄንን አትርፎ ነፍሱን ቢያጎድል ምን ይጠቅመዋል? ሃይማኖት ይሄንን ሲፈታልን ምንድን ነው የሚለው? በዚህ ምድር ላይ ሀብታም ሆነ ደስተኛ ሆነ ኖረ ሰማይ ስትሄድ እሳት ባህር ምገባ ከሆነ ምን ይጠቅማል? እንደሱ ነው የሚፈቱልን። No, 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 brother፣ ይሄ የምታየው ዓለም የእንስሶች ዓለም ነው፣ ተራ ዓለም ነው። እውነተኛውን መንፈሳዊ ዓለም ራሱ ብታገኝና ብትገልጠው በዚህ ዓለም ላይ 100 እጥፍ መኖር ትችላለህ። አሁን ከምትኖረው ኑሮ 100 እጥፍ supernatural like Christ ማለት ነው። ልክ ክርስቶስ በዓለም ስታየው ምን አይነት ነው? ግን እንጀራ ሲፈልግ አምስት እንጀራ 5000፣ ማዕበሉን ጸጥ በል ሲል ጸጥ ይላል። በሽተኛውን እይ ሲል ያያል። አይተሃል? የሌላኛው ዓለም ኃይልን ይዞ ስለገለጠ በዛኛው ዓለም ይሄ ዓለም ተራ ነው። ለዚህ ነው መጽሐፍ ቅዱሳችን ምን የሚለው? ምንድን ነው የሚለው? ከላይ የሚመጣ ከሁሉ በላይ ነው። ከላይ የሚመጣ። ዛሬ በጣም የሚገርም ሚስጥር ነው የምነግራችሁ። እዚህ ጋር እየጸለይኩ ራሱ ራሴ በራሴ Holy Spirit enjoy አረግ ነበር። የሚገርም ሚስጥር ነው ዛሬ የምነግራችሁ። ከዚህ በኋላ እምነት እናንተ ጋራ ceremony፣ atmosphere፣ ሐሳብ አይሆንም። የእምነት እውነተኛ ዓለምን ነው የምናየው፣ ዓለሙን ነው። No, no, no፣ እምነት ማለት ተብሎ ዕብራውያን 11 ምናምን አይደለም የምናየው። የእምነትን ዓለም ነው ዛሬ ማሳያችሁ፣ ዓለሙን። እምነት የራሱ ዓለም አለው። ባለፈው ስለ እምነት ዓለም የተወሰነ ነገር ጀምሬ ነበር ያቆምኩት። የእምነትን ዓለም ማወቅ አለብን። በእምነት ነው፣ በእምነት ነው እያልኩ አባቶቻችን የእምነትን ዓለም ነው አንቀሳቅሰው የኖሩት። ዕብራውያን መጽሐፍ ምዕራፍ 11 ላይ ሙሉን ስታነቡት ዓለሞች በእግዚአብሔር ቃል እንደተዘጋጁ ይላል። ዓለሞች የሚለው universe ን አይደለም፣ ወይንም መንፈሳዊ ወይንም ፍጥረታዊ ወይንም ይሄ ፕላኔቶችን አይደለም። ዓለሞች የሚለው እዛ ጋር ለምን በእግዚአብሔር ቃል የተዘጋጀው ቀጥሎ ያለው ነው። የአብርሃም ዓለም፣ የኖህ ዓለም፣ የሄኖክ ዓለም፣ የአንበሶችን አፍ የዘጋው የዳንኤል ዓለም። አንተ በምትኖርበት ፕላኔት ላይ በእግዚአብሔር ቃል ዓለም ፈጥረህ መኖር ትችላለህ። ኢየሱስ ጌታ ነው። ይሄ መጽሐፍ ታውቃላችሁ፣ ይሄ መጽሐፍ ለሚያየው ዝም ብሎ ለሚያየው ሰው ፊደሎች በጥቁር ቀለም ተጽፈው ነው የሚመስለው። ለገባበት ሰው ግን ከ universe የሚሰፋ ዓለም ነው። ዛሬ አይኔ ይከፈታል። ዛሬ አይኔ ይከፈታል። በኢየሱስ ስም ይከፈታል። ጳውሎስ እጸልይላችኋለሁ አለ። የልቦናችሁ አይኖች እንዲበሩ እጸልይላችኋለሁ አለ። እጸልያለሁ የልቦና አይን እንዲበራ። ለምንድን ነው የሚበራው? የሚበራው ምን እንደሆነ ታውቃለህ? የመጥራቱ ተስፋ እንዲገባ። ለምንድን ነው የተጠራው? ለምንድን ነው በወንጌል ያመንከው? በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ የርስት ክብር ባለጠግነት፣ አንድ የሆነ ከምትገምተው በላይ የሆነ የርስት ክብር አለ። ጳውሎስ ስላየው ያንን ዓለም ስላየው ከስጋ ወጥቶ ምናምን አይደለም። You can see in the book, you can see in the vision, you can see you are translated there. እዚያ በመንፈስ በመሄድ ማየት ትችላለህ። በራእይ በመንፈስ ቅዱስ በሚሆን ኃይል ጉብኝት ማየት ትችላለህ። በእግዚአብሔር ቃል ውስጥ ማየት ትችላለህ። ግን ዓለም ነው። እምነት ceremony አይደለም፣ atmosphere አይደለም። አምናለሁ፣ in the name of Jesus አምናለሁ። I believe, I believe። ምንም believe ም ምናምንም የለም። እመኑኝ፣ ዛሬ አዲስ ምዕራፍ በሕይወታችሁ ይከፈታል። ዛሬ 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 በዚህ በኢትዮጵያ ምድር ላይ ማለት ነው፣ እምነት የሚባለው ነገር በእውነት የእግዚአብሔር ቃል በሚለው መንፈስ መረዳት ትጀምራላችሁ። እምነትን normal ቃሉ ላይ ምን ይላል? እምነት ከምንድን ነው? መስማት። ከዛ በኋላ ምን ይመስላል? እስኪ እምነት ምንድን ነው? ቃሉን እንቅ አድርጎ መገገም አይደለም? እስከ ዛሬም expect የምናደርገው በቃሉ ላይ የሚሆን ትግል ይላል ቃሉ ተብሎ ተጽፏል። ከዛስ አመንኩ ተናገርኩ አልንና እኛ ደግሞ እቺን ቃል ማወጅ ምናምን no። ዛሬ የእምነት ዓለም ይገባችኋል። ጌታ ኢየሱስ የእምነት የሚባል ዓለም አለ ብሏል። ዓለም አለ። በእምነት የሚኖርበት ዓለም አለ። በእምነት የሚኖርበት። ወደ ትምህርት ልሂድ። መጀመሪያ ዓለም መሆኑን ለማሳመን የሆነ realm መሆኑን፣ የሆነ ስፍራ፣ የሆነ እግዚአብሔር የሚኖርበት የህይወት ስርዓት መሆኑን ማራጋላጋረጋዝ። እምነት የሚባለው ነገር የእግዚአብሔርን እለለም realm ኃይል፣ የእግዚአብሔርን ደረጃ፣ የእግዚአብሔርን የአኗኗር style ምንድን ነው ያልነው? ዓለም ሲተረጎም ምንድን ነው? State፣ habitation፣ soul ነው አይደለም? እነኚህ ሶስት ነገሮችን ነው ያወራነው። ይኸውላችሁ እምነት የሚባለው ነገር በእግዚአብሔር ዓለም ውስጥ ማለት በእግዚአብሔር የአኗኗር ስርዓት ውስጥ ማለት በእግዚአብሔር ማንነት personality revelation ውስጥ የእግዚአብሔር አሁን እምነት ምንድን ነው ተብዬ እኔ ዛሬ ብጠየቅ መልሴ በአጭር ቃል እግዚአብሔር አለ ማለት ነው። እዚህ ውስጥ አይደለም። ልክ እንዲህ እንደምታየኝ እዛኛው ዓለም ገብተህ እግዚአብሔርን ማየት፣ ማግኘት፣ መጨበጥ፣ ኃይሉን መቀበል፣ ገንዘብ መቀበል፣ ጤንነት መቀበል፣ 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 ተቀበል። ዋራዳ ማይክ ሌዴ ጌውራ አዴማሶ። ዛሬ እምነት በዓለም ይገባችኋል። የእውነት በዓለም ይገባችኋል። እንሂድና ላሳያችሁ። ዕብራውያን መጽሐፍ ምዕራፍ 11። ሄኖክ የሚባለው ሰው የሆነውን ነው ምነግራችሁ። ሄኖክ የሚባለውን ሰው ተመልከቱት፣ መጽሐፍ ምን እንደሚል። ሄኖክ ሞትን እንዳያይ፣ ሞትን እንዳያይ በእምነት ተወሰደ። ሄኖክ አማኝ አልነበረም። አማኝ አልነበረም። ሄኖክ አማኝ አልነበረም። እምነት የሚባል አምናለሁ ምናምን እያለ አይደለም ሄኖክ የኖረው የሄደው። መጽሐፍ ቅዱስ የሚናገረው ሄኖክ ሞትን እንዳያይ በእምነት ተወሰደ። ጳውሎስ ነው በእምነት ያለው። ለምን ብላችሁ ስትጠይቁት ጳውሎስ ያለ እምነት መሆን አይችልም ብሎ በኋላ ይፈተዋል። መጀመሪያ ግን ሄኖክ በእምነት፣ ይኸውላችሁ፣ በእምነት ተራመድ፣ በእምነት ኑር፣ በእምነት ግባ፣ በእምነት ውጣ እየተባልክ በእምነት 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 አምናለሁ፣ እምነት እዚህ ጌታ ቃሉ ይላል ምናምን በሚል እምነት አይደለም ሄኖክ። ሄኖክ ኖረ። እምነት የሚባለውን ዓለም ኖረ፣ ኖረ፣ ኖረ ማለት ሞት የሌለበት ዓለም ውስጥ ሄኖክ walk አረገ። ሞት የሌለበት ዓለም walk ስላረገ እግዚአብሔር ምን አለው? ወሰደው። ከሞት ዓለም አውጥቶ ሞት ወደ ሌለበት ወሰደው። የሄኖክ ኑሮ የዓለም ኑሮ ነው እንጂ የሄኖክ ኑሮ እምነት የሚባል የፊደሎች ግጥጥም ኑሮ አይደለም። የዓለም ኑሮ ነው። በምን አወቅ የሚለውን ስሙት። እንደዚህ ያለ እግዚአብሔር ስለወሰደው ምን አላለም? አልተገኘም። ማን ስለወሰደው? የእምነት ዓለም የማን ዓለም ነው? በኋላ በኢየሱስ አሳያችኋለሁ። በኢየሱስ ቁልጭ ብሎ ይታያችኋል። ጌታ ምን አለ መሰላችሁ? እንዲህ አለ፣ እኔ እሄዳለሁ፣ እኔ ወዳለሁበት እናንተ መምጣት አትችሉም አላቸው። እኔ እሄዳለሁ፣ እኔ ወዳለሁበት እናንተ መምጣት ምን አትሉ አትችሉም። ፈሪሳውያንን እኮ ነው። ትንሽ ቆየና ደቀ መዛሙርቱን እኔ እሄዳለሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አለ።
ኢየሱስ የሄደበት ዓለም አይደለም የኛ እምነት። በአብ ቀኝ በትንሣኤ እያልን ምንጮኸው ኢየሱስ አሁን እየኖረ ያለበትን እምነት አይደለም፣ ህይወት አይደለም። እሱ በዚያ ስላለ አይደል እንዴ? በእርሱ አምነን ዓለም ነው ጉዳዩ፣ ዓለም ነው፣ ዓለም ነው፣ የዓለም ጉዳይ ነው። አሳያችኋለሁ በደንብ። እምነት የሚባለው ነገር ቁልፍ ማለት ነው። እምነት የሚባል ቁልፍ ትይዝና ክፍት አድርገህ እዛ ዓለም ትገባለህ። እዛኛው ዓለም በር ትከፍትና ምን ታመጣለህ? እዛ ዓለም ላይ ጤንነት በነፃ ነው። ወደዚህ ዓለም ታመጣዋለህ። እዚህ ዓለም ሰዎች አያዩትም ይሄንን ዓለም። ያንተ እምነት ግን join ስላደረገ፣ ከዛኛው ዓለም ጋር ስለተገናኘ እዛ ዓለም ያሉ ነገሮች ወደዚህ ይመጣሉ እንጂ እንዲህ አይደለም። አምናለሁ አምናለሁ ዱብ ሃሌሉያ thank you Father, thank you no የሆነ ነገር ዱብ እያለል አይደለም። እዛ ያልገባ ሰው ያውም ተካፍሎት ማድረግ አይችልም። ሄኖክ ሞትን እንዳያይ በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ስሙ፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ሳይወሰድ ምን ብሏል? እግዚአብሔርን ምን አድርጓል? ደስ አሰኝቷል። ደስ አለው እግዚአብሔር። ኦካባካካ በአንድ ቀን ደስ እንደማታሰኙ ታውቃለሁ፣ ግን ደስ ይሰኝባችኋል። ምክንያቱም እግዚአብሔር ቅድም ምን አለኝ? The remnant people አለኝ። ለእኔ ቅሬታዎቼ ህዝብ ናቸው አለኝ። በዚህ አገር ላይ በዚህ ምድር ላይ ለእግዚአብሔር ቅሬታ ህዝብ አንተ ነህ። ቅሬታ ህዝቤ ነው አለኝ። Remnant የሱ ይኸውላችሁ ብዙ ነበረው። ጠፉ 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 ጠፉና ጥቂቶች ቀሩ። እስራኤል ሁሉ አምላኩ እግዚአብሔር ነበረ። ነገር ግን ሁሉም በባኦል ሐሳባቸው ሁለት፣ በገንዘብ፣ በዝና፣ በኤልዛቤል፣ በምናምን በምናምን ካዱ ካዱና 7,000 ቀሩ። Remnant። ኢየሱስ ጌታ ነው። እግዚአብሔር አንተን እንደ remnant ይቆጥርሃል። በህይወትህ ላይ ለዚህ ህዝብ ህዝቤ ብሎ እግዚአብሔር ምድር ለመምጣት ምክንያት ትሆንለታለህ። ምን አለ መሰላችሁ? ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። አሁን እኛ የምንፈልገው እንዴት ደስ ሊያሰኝ ቻለ ነው። ተመልከቱት። አሁን ለምን ደስ አሰኘ? ያለ ተመስክሮለታል። ያለ እምነት ደስ ማሰኘት አይቻልም። ያለምን? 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 ያለ እምነት ደስ ማሰኘት አይቻልም። ምን አይነት እምነት? በኢየሱስ ስም ተራራ ይነቀላል። ምን አይነት እምነት? እንዲህ ይሆንልናል። ሃሌሉያ! ባለጠጋ እንሆናለን። እኔ እውነቱን ልንገርህ፣ አሁን ዓለሙ ገብቶኛል። እዛ ዓለም እኔም ብታገኘኝ I am a billionaire አይደለም፣ a trillionaire አይደለም። I am the son of the king። ሁሉ የኔ ነው። The whole እዛ ዓለም በትክክል ብታገኘኝ I am the prince፣ መስፍን ነኝ። አሁን እኮ ችግሬ በዛ ዓለም የሆንኩትን እያመንኩ አይደለም ያለሁት፣ እያመንኩ ያለሁት እዚህ የሆንኩትን ነው። ያ ነው እምነት የሚባል ነገር ያጠፋብኝ። በእምነት የምኖር ከሆነ በማየት ሳይሆን እላይ ባለው ነው የምኖረው። እላይ ባለው ደግሞ እኔ prince ነኝ። እላይ ባለው ሁሉ የኔ ነው። እላይ ባለው በቀኙ ነኝ። እላይ ባለው ስልጣን ተሰጥቶኛል። ውሸት ነው። እዛ ዓለም ውሸት ነው። ይሄ አሁን ምልህ ጉዳይ እዛኛው ዓለም እዚህ አይደለም። እዛኛው ዓለም የእውነት እኮ ነው። ዓለም አለ እዛ እየኖሩበት ያለ ዓለም አለ። ድንገትም ሞተ ከዚህ ስጋ ሽው ብለህ ብትወጣ እዛኛው ዓለም እዚህ የሰበኩህ ሁሉ እውነት ነው፣ እውነት ነው። እዚህ ግን የምኖረው በምንድን ነው? ያንን ዓለም እዚህ እምነት በሚባለው ነው የምኖረው።
ዓለም መሆኑን ነው ዛሬ የምናየው። ስሙ ምን እንዳለ፣ ያለ እምነት ደስ ማሰኘት አይቻልም አለና ምን አመነ? እኛ እንደምናምነው ነው ያመነው አይደለም። ያመነው ይሄንን ነው። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ። ለካ እምነት አለ ብሎ ባለበት ዓለም ጉዳይ ላይ ልክ እንዳለ አውቀህ ገብቶ ተረድተህ ባይታይም ገብቶ understand አድርገህ ተዋህደ አላ ስታወራ hi መንጌ እንዴት ነህ ምናምን እንደምለው hi ባባ እንዲህ ነው እንዲህ ነው እንዲህ ነው እኮ። ማረጋገጫ ልስጣችሁ። ጌታ ኢየሱስ ያለው ነው። በለሲቷን መጣና ኢየሱስ ረገማት። ረገማትና ትቷት ሄደ። በንጋታው ሲመጡ ደርቃለች። ጌታ ሆይ ትናንት የረገምካት በለስ ደረቀች አሉት። ደረቀች። ምን እንዳላቸው ስሙት። በእግዚአብሔር እመኑ አለ። በለስ እንደሚደርቅ እመኑ አላለም። በእግዚአብሔር እመኑ አለ። ምንድን ነው የምናምነው? ምን እንመን በእግዚአብሔር? ማንም ያለው እንዲደረግለት፣ ያለው እንዲደረግለት፣ በሌላ አማርኛ አድራጊው እንዳለ ይደረግልሃል ሳይሆን አድራጊው እንዳለ እመን። በእግዚአብሔር እመኑ አለና አድራጊው እንዳለ እየሰማክም እንደሆነ በሌላ አማርኛ ምን አለ ሲናገር እንዴት እንዳለ ስሙት። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ። ለካ የሄኖክ እምነት ምን ነበር? አያችሁ ምን እንደነበር የሄኖክ እምነት? የሄኖክ እምነት ምን እንደነበር አያችሁ? ሰዎች walk ያደርጋሉ፣ ይበላሉ፣ ይጠጣሉ፣ ይኑር አይኑር አያውቁም፣ ግድ የላቸውም። የ life style እንዳለው አያውቁም። መርህ እንዳለው የእሱ ዓለም ለመግባት በር እንዳለ አያውቁም። ዝም ብለው ይኖራሉ። ሄኖክ ግን ምን አለ? There is God. So not only there is God, he need a principle. እዛ ዓለም የሚኖረው በምንድን ነው? በእንደዚህ በእንደዚህ ነው። ራስን ማንጻት አለብህ፣ እንዲህ መሆን አለብህ። ከሱ ጋር አብረህ ለመኖር እጅ ከደም ንጹህ መሆን አለበት። ከሱ ጋር እንዲህ ለመሆን መርሆችን አለ ብሎ ስላመነ ማለት ነው። ያያል ይሰማል ብሎ እየኖረ ነው። ልክ እኛ እንደምንኖረው እሱም እየኖረ ነው ብሎ አስቦ ከዛ በኋላ አካሄዱን እዚህ ዓለም ላይ እንደሚኖሩ ሳይሆን እዛ ዓለም ባለው መርህ walk ማድረግ ጀመረ። አስተሳሰቡን፣ አመለካከቱን፣ ከሰዎች ጋር ያለው relation፣ በኃይል ጉዳይ፣ በነገሮች ጉዳይ ልክ እግዚአብሔር ይኖራል ብሎ እንደሚያስበው አይነት ኑሮ walk ማድረግ ጀመረ። ሄኖክ ሲያደርግ እግዚአብሔር በምድር ላይ የእግዚአብሔርን ዓለም አይነት አኗኗር ሚኖር ሰው አየ። ስለዚህ እግዚአብሔር ምን አለው? ደስ አለው። ለምን? ማይታይን ዓለም አምኖ የዛን ዓለም መርህ ተከትሏል።
ከጎን ላለው ሰው የማይታየውን ዓለም አይቼ በእምነት በለ፣ የማይታየውን ዓለም ተረድቼ በለ ማለት በለ፣ የተስፋን ዓለም ተረድቼ በለ፣ የእግዚአብሔርን ዓለም ተረድቼ እንደ እግዚአብሔር ዓለም መርህ እኖራለሁ በለ። ያኔ በለ በእምነት ኖርኩ ይባላል በለ።
አንድ ሰው በእምነት ኖረ የሚባለው ምንድን ነው? በእግዚአብሔር ዓለም መርህ ሲኖር። ይህ ሰውዬ በእምነት እየኖረ ነው ካልክ በእግዚአብሔር ዓለም መርህ እየኖረ ነው። በሰው መርህ አይደል፣ በእግዚአብሔር ዓለም መርህ። የእግዚአብሔር ዓለም መርህ ደግሞ ምንድን ነው? ምን አለ? ምን እንዳለ ስሙ። ወደ እግዚአብሔር የሄኖክ እምነት ይሄ ነው። ወደ እግዚአብሔር የሚደርስ ሄኖክ ወደ እግዚአብሔር ለመድረስ እንቅስቃሴ ጀመረ። ምን? ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ። ቀጠለና ምን አለ?
የሚደርስ ወደ እግዚአብሔር እንዳለ ለሚፈልጉትም። እምነት አያችሁ፣ ከጎን ላለው ሰው የሌለን ዓለም ብትፈልገውም አታገኘውም በለ። በእምነት ስለፈለክ የሌለን ወደ መኖር አይመጣም በለ።